ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ዛሬ የምናወራው በዓለማችን አስደናቂ ዕድል ስላጋጠማቸው አራት ሰዎች ነው። አብራችሁኝ ቆዩ። የመጀመሪያው ኤድዊን ሮቢንሰን ነው። ይህ ሰው የገልባጭ መኪና ሾፌር የነበረ ሲሆን በ1971 አደጋ አጋጥሞት ማየትም መስማትም አቆመ። ከ9 ዓመት በኋላ በ1980 ግን የሚደንቅ ነገር ተከሰተ። አንድ ቀን ዝናብ መዝነብ ጀመረ። ከዛም በምርኩዙ ፈልጎ ወዳገኛት ዛፍ ተጠግቶ ለመጠለል እየሞከረ እያለ ከባድ መብረቅ መታው። ለ20 ደቂቃ ያክል ራሱን ስቶ መሬት ላይ ወድቆ ከቆየ በኋላ ሲነቃ እንደምንም ወደ ቤቱ ተመልሶ በጣም አዞሮት ስለነበር እንቅልፉን ተኛ። ከዛም ወደ ማታ ከእንቅልፉ ሲነቃ እንደገና መመልከት መስማትም ቻለ። ህልም ስለመሰለው ወዲያውኑ ከባለቤቱ ከዶሪስ ጋር ወደ ሐኪም ቤት ሄደው ሕክምና አደረገ። ዶክተሮቹም መስማትም ማየትም እንደቻለ አረጋገጡ። ቱቶሙ ያማጉቺ ይባላል። ስሙን በትክክል ያነበብኩት አይመስለኝም፣ ግን ወደ እሱ አስደናቂ ዕድል ስንመጣ በሁለተኛው የዓለም ጦርነት የኖረ ሰው ሲሆን የመኪና ኢንዱስትሪ ውስጥ ተቀጥሮ ይሰራ ነበር። እናም ለስራ ጉዳይ በ1945 ከቤቱ ከናጋሳኪ ወደ ሂሮሺማ ሄዶ እያለ ነበር ከ150 ሺህ ሰው በላይ የገደለው የመጀመሪያው ኒውክሌር ቦምብ የተጣለ። ከዛም ቀላል ጉዳት ደርሶበት ተረፈ። ወዲያውኑም ወደ ቤቱ ተመለሰ። ከዛም ናጋሳኪ ላይ ከ70 ሺህ ሰው በላይ የጨረሰው ሁለተኛው የኒውክሌር ቦምብ ፈነዳ። የሚገርመው ነገር ይህንንም የቦምብ ፍንዳታ መትረፉ ነው። በጃፓን ሁለቱንም ፍንዳታዎች የተረፈው ብቸኛው ሰው ተብሎ እውቅና የተሰጠው ሲሆን በዕድሜ ዘመኑ የኒውክሌር ውጤቶች መመረት እንደሌለባቸው ሲቃወም የኖረ ሰው ነው። በ2010 በ93 ዓመቱ ነበር ናጋሳኪ ላይ የሞተው። ዶክተር ጆአን ጊንተር ትባላለች። ከስታንፎርድ ዩኒቨርሲቲ በ maths የተመረቀች ሲሆን በሕይወቷ አራት ጊዜ ሎተሪ በማሸነፍ የዓለማችን እድለኛ ሴት ተብላለች። በመጀመሪያ በ1994 5.4 ሚሊዮን ዶላር፣ ከ10 ዓመት በኋላ በ2004 2 ሚሊዮን ዶላር፣ ከ2 ዓመት በኋላ በ2006 3 ሚሊዮን ዶላር፣ ከዛም በ2008 10 ሚሊዮን ዶላር አሸንፋለች። የእሷ እድል probability ሲሰራ እንደ ጆዋን አይነት እድል ያለው ሰው ሊኖር የሚችል በየ quadrillion ውስጥ አንዴ ብቻ ነው። ፍራን ሴላክ ይባላል። ሰኔ 14 1929 ክሮኤሽያ ውስጥ ተወልዶ ያደገ ሲሆን ሙዚቀኛና መምህር ነበር። ሰባት ጊዜ ከሞት በማምለጥ የዓለማችን እድለኛ ሰው የሚል መጠሪያ ተሰጥቶታል። ታሪኩ እንዲሁ ፊልም ነው ወይ የሚል ጥያቄ የሚያስነሳ ቢሆንም እውነታው ግን እንዲህ ነው። በሕይወቱ የመጀመሪያው አደጋ ያጋጠመው በ1962 የተከሰተው የባቡር መገልበጥ ነው። ይህ ባቡር ከሀዲዱ ተገልብጦ ወደ ወንዝ ወደቀ። ባቡር ውስጥ የነበሩ 17 ሰዎች ሲሞቱ እሱ ግን ምንም ሳይሆን ማለት በሚያስችል መልኩ ትንሽ ጉዳትና የእጅ ስብራት ነበር ያጋጠመው። ከአንድ ዓመት በኋላ ደግሞ plane ውስጥ እያለ plane ኑ መሄድ ከነበረበት ከፍታ ዝቅ ብሎ በመብረሩ የ plane ኑ ክንፎች አልሰራ ብለው ወደ መሬት እየወደቀ እያለ በሮቹ በንፋስ ሲገነጠሉ ፍራንስ ሴላክን ንፋስ ጎትቶ አወጣው። በጣም የሚደንቀው ወድቆ የተገኘው የሳር ክምር ላይ ነው። Plane ውስጥ ከሞቱት 19 ሰዎች ውጭ የተረፉ ሰዎች ቢኖሩም ከፍተኛ ጉዳት የደረሰባቸው ሲሆን እሱ ግን ደህና ነበር። ከ3 ዓመት በኋላ በ1966 ተሳፍሮት የነበረው የህዝብ ባስ ወደ ወንዝ ወድቆ አራት ሰዎች ሲሞቱ እሱ ቀላል ጉዳት ደርሶባቸው ከተረፉት መካከል አንዱ ነበር። ከ2 ዓመት በኋላ ደግሞ ልጁን ሽጉጥ መተኮስ እያስለማመደው እያለ ሽጉጡ መቀባበሉን ሳያስተውል ቀርቶ ሲተኩስ የዘር ፍሬዎቹን መታቸው። ከዛ ጊዜ በኋላ ልጅ መውለድ ባይችልም በሕይወት ኖረ። በ1970 እና በ1973 የመኪና አደጋ ደርሶበት ከትንሽ ለምጥና ስብራት ውጭ ምንም ሳይሆን ተርፏል። ከዛም በ1995 ባስ ገጭቶት እግሩ ተሰብሮ ተረፈ። ከ7 ዓመት በኋላ ደግሞ ጠባብ ተራራማ ቦታ ላይ መኪና እያሽከረከረ እያለ የ United Nations ገልባጭ መኪና ጋር ፊት ለፊት ሊጋጭ ሲል ፍሬኑን ሲረግጠው የሹፌር belt አልለበሰም ነበርና የፊት መስታወቱን ሰብሮት ወደ ውጭ ተስፈንጥሮ ወጣ። መኪናው ግን ተገልብጣ 91 ሜትር ወደ ታች ወድቃ ጋየች። በ2003 ከ73ኛ ልደቱ 2 ቀን በኋላ ደግሞ ሎተሪ ሲቆርጥ 1.1 ሚሊዮን ዶላር ደረሰ። ከዛም አምስተኛ ሚስቱን አግብቶ ሁለት ቤት ገዝቶ መኖሩን ቀጠለ። ከ7 ዓመት በኋላ ግን ንብረቱን ለዘመዶቹ አከፋፈለ። ቪዲዮ ከተመቻችሁ like ያድርጉልን። ተመሳሳይ ነገሮችን መመልከት ከፈለጉ ደግሞ subscribe ያድርጉልን። ቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ።